ህወሓት ከፌዴራል መንግስት ምን ይጠበቃል? እውነት ህወሓት ምርጫ አካሂደው እንደገና እንደለመዱት 100% አሸንፈን ብለው ትግራይ ይመራሉ ወይስ የፌዴራል መንግስት ጣልቃ ገብቶ ህገ መንግስቱን ያስጠብቃል? ከኢትዮጵያውያንስ ምን ይጠበቃል? የሚሉ ነገሮች ነው ዛሬ ሰፋ ብዬ ለማብራራት እዚህ የተገኘሁት። ስለዚህ ማንኛውም ሰው ጥያቄ መጠየቅ ይችላል። ሀሳብ ያለው በሀሳብ፣ እኔ በሀሳብ ነው የምሞግተው። ህገ መንግስቱ ምን ይላል? የፌዴራል ህገ መንግስት ምን ይላል? የክልል ህገ መንግስት ምን ይላል? የህወሓት የምርጫ ታሪክስ ምን ይመስላል? ከመጀመሪያውን ጀምሬ፣ ከመጀመሪያው ምርጫ 1987፣ 92፣ 97፣ 2002፣ 2007 የነበሩ ምርጫዎች ምን ይመስላሉ? ህወሓት ኢህአዴግ ሲያካሂደው የነበረ ምርጫ ምን ይመስላል? ከዛ ደግሞ ወደ ትግራይ specifically በትግራይ የነበረው ምርጫስ፣ በትግራይ የተሳተፉ ፓርቲዎች ምን አይነት ጫና ነበራቸው? ህገ መንግስት አክብረው ነው ህወሓት ምርጫ ሲያካሂድ የነበረው ወይስ ሲያጭበረብር ነበረ ብለን በ evidence እናወራለን። ስለዚህ share እንድታደርጉልኝ በዚህ አጋጣሚ ጥሪዬን አቀርባለሁ። እንደነገርኳችሁ እዚህ ላይ ሀሳብ ያለው ሰው መሞገት ይቻላል። ነይ አበባ በርሀ፣ block ላርግሽ። አዎ፣ ተሰናብታለች። አለቃ በሪሁ block፣ ውጣ። ቃል ገባላችኋለሁ። እዚህ የሚሳደብ ይኸው ንግግሬን አቁሜ block አደርጋለሁ። ጌታዬ አንተ ጠብቀኝ። Block።
What is good tonight?
እሺ፣ ይቅርታ። እና የህወሓት ምርጫ ምን ይመስላል? በህገ መንግስታችን ምርጫ ምንድን ነው? የህወሓት የምርጫ ታሪክ እያንዳንዳቸውን ዛሬ የአቅሜን ያክል የማቀው የማስታውሰው ተነትናለሁ ማለት ነው። ስለዚህ በህገ መንግስታችን አንቀጽ 38 መሰረት ምርጫ ህገ መንግስታዊ መብት ነው። በህገ መንግስታችን መብቶች በሁለት ይከፈላሉ። ሰብአዊ መብትና ዲሞክራሲያዊ መብቶች ይባላሉ። ሰብአዊ መብት ማለት ሰው እንደመሆናችን ከተፈጥሮ የሚቸሩን፣ ማንም ሰው የማይሰጠን መብቶች ናቸው። እነዚህ የማይገረሰሱና የማይጣሱ መብቶች ይላቸዋል ህገ መንግስታችን በአንቀጽ 10 ላይ። ለምሳሌ በህይወት የመኖር መብት፣ የደህንነት መብት፣ የነፃነት መብት፣ በህግ ጥበቃ ስር ስትሆን ህገ መንግስታዊ መብት የማግኘት መብት፣ እነዚህ ምን ይባላሉ? ሰብአዊ መብቶች ይባላሉ። Inalienable rights ይባላሉ። ሌላው ደግሞ በሰነድ በስምምነት የምናገኛቸው መብቶች ዲሞክራሲያዊ መብቶች ይባላሉ። ዲሞክራሲያዊ መብት ማለት በህገ መንግስቱ የተሰጠን exercise የምናደርጋቸው መብቶች ናቸው። ለምሳሌ የመንቀሳቀስ መብት፣ ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ መብት፣ የመደራጀት መብት፣ ሰላማዊ ሰልፍ የመውጣት መብት፣ የመምረጥና የመመረጥ መብት፣ እነዚህ ምን ይባላሉ? ህገ መንግስታዊ መብቶች ይባላሉ። ስለዚህ ሰብአዊ መብቶችና ህገ መንግስታዊ መብቶች በህገ መንግስታችን ቅድሚያ የተሰጣቸው መብቶች ናቸው። እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ህገ መንግስታችን ለመጀመሪያ ጊዜ እውቅና ሰጥቷቸዋል። ማለት ለመጀመሪያ ጊዜ ሳይሆን በኃይለ ሥላሴ ጊዜም ነበሩ እነዚህ ህገ መንግስቶች። በደርግ ጊዜም የራሱ ህገ መንግስት ነበረው። ኢህአዴግ ከመጣ በኋላም ከሞላ ጎደል ህገ መንግስቱ ችግር የለበትም። ከአንድ አንድ አንቀጾች በስተቀር ህገ መንግስቱ በውስጡ የያዛቸው ያጎናጸፉን መብቶች ቢከበሩ ኑሮ እውነት ለዚህ ሁሉ መከራ አንደርስም ነበረ። ስለዚህ ህገ መንግስታችን ሰብአዊና ዲሞክራሲያዊ መብቶች የማይጣሱ መሆናቸውን ይደነግጋል። ዛሬ የምናወራው ስለ ሰብአዊ መብት ሳይሆን ስለ ዲሞክራሲያዊ መብታችን ነው። ስለ ምርጫ ነው የምናወራው።
ያው እንደተናገርኩት ምርጫ በአንቀጽ 38 የተቀመጠ ነው። ማንኛውም ዜጋ የመምረጥ መብት አለው። በህገ መንግስቱም መንግስት ስልጣን የሚይዘው በምርጫ ነው። ከምርጫ ውጭ የሚደረግ ማናቸውም ስልጣን ለመያዝ ይህ ህገ መንግስታዊ ነው። ለምሳሌ በብጥብጥ፣ በጦርነት ስልጣን እንደማያዝ ህገ መንግስቱ ይደነግጋል። አንቀጽ 38 ማንም ሰው እድሜው 18 ዓመት ከሞላው የመምረጥ መብት፣ ከ21 ዓመት በላይ ከሆነ ደግሞ የመመረጥ መብት አለው። እኔ እድሜ 18 ስሞላ የፈለግኩትን ፓርቲ የመምረጥ ህገ መንግስታዊ መብት አለኝ። ይህ ማንም ሳያስገድደኝ፣ ማንም ጫና ሳይደርስብኝ ነው። እድሜ 21 ዓመት ሲሞላ ደግሞ የመመረጥ መብት፣ የህዝብ ተወካዮች ምክር ቤት ሁኜ የመወዳደር፣ ፕሬዚደንት የመሆን፣ ጠቅላይ ሚኒስትር የመሆን፣ አስተዳዳሪ የመሆን ህገ መንግስታዊ መብት አለኝ። ስለዚህ ምርጫ በህገ መንግስታችን ከተቀመጡ መብቶች፣ ዲሞክራሲያዊ መብቶች አንዱ ነው። ስለዚህ 1983 ዓመተ ምህረት ህወሓት መራሹ ኢህአደግ ሀገሪቱን ከተቆጣጠረ በኋላ ህዳር 19፣ ህዳር 29 1988 87 ዓመተ ምህረት ይህ ህገ መንግስት አጸደቀ። ያ ህገ መንግስትም ተጎናጸፍን። የመጀመሪያ ጊዜ ምርጫ ተደረገ። ያው የመጀመሪያ በመሆኑ እንዲያውም በዛን ጊዜ የነበረ ምርጫ ዲሞክራሲ ነው ሊባል ይችላል። ያው የተወሳሰኑ ክፍተቶች ቢኖሩትም ከቅርብ ጊዜያት ኢህአዴግ ካደረጋቸው ምርጫዎች ሲወዳደር በዛን ጊዜ አሳታፊ ነበረ። የምርጫ pillars የሚባሉ አሉ፣ principles of election የሚባሉ አሉ። አንድ ምርጫ ምርጫ ስለተደረገ ብቻ ምርጫ አይባልም። ምርጫ ምርጫ እንዲሆን መስፈርቶች አሉ። አሳታፊ መሆን አለበት፣ ተአማኒ መሆን አለበት፣ ያልተዛባ መሆን አለበት። ምርጫው በትክክል ተቆጥሮ በ independent፣ ነፃ በሆነ፣ ገለልተኛ በሆነ ምርጫ ቦርድ መረጋገጥ አለበት። ከዛ በባሰ ደግሞ በታዛቢዎች መረጋገጥ አለበት ይላል። ስለዚህ የመጀመሪያ ምርጫ እንደመሆኑ መጠን 1987 ዓመተ ምህረት ህወሓት ኢህአዴግ ያደረገው ምርጫ ትንሽ ይሻላል፣ አሳታፊ ነበር። ከሀገሪቱ ፓርላማ ከነበሩ 500 ምናምን መቀመጫዎች ወደ 100 ምናምን የሚሆኑ በተቃዋሚ ፓርቲዎች የተያዙ ነበረ። ስለዚህ በዛን ጊዜ ጥሩ የዲሞክራሲ multi party system፣ ይህ የመድብለ ስርዓት የሚባለው ፍንጭ የሰጠና ለወደፊት ይሻሻላል ተብሎ የተጠበቀ ምርጫ ነበረ። ከዛ በኋላ ከ5 ዓመት በኋላ 1992 ከጦርነት ጋር ተሆኖ ኢትዮጵያ በዛን ጊዜ የኢትዮ ኤርትራ ጦርነት ጊዜ ነበረ። በዛን ጊዜ ምርጫ ተደረገ። ያው እሱም የተሻለ ነበረ። ከዛ በኋላ በጣም አነጋጋሪ የነበረው ምርጫ ህወሓት ኢህአዴግ በዝረራ የተሸነፈበት ታሪካዊ ምርጫ 1997 ዓመተ ምህረት ነበረ። በምሁራን የተውጣጣ የሁሉም ብሔር ብሔረሰቦች ስብስብ የሆኑ ቅንጅት ለአንድነት የሚባለው ህወሓትን ከ100% ዜሮ ነው ያወጣው። ህወሓት ኢህአዴግ በዛን ጊዜ ተሸንፈዋል ሙሉ ለሙሉ። ለምሳሌ እንደተሸነፈ የሚታወቀው አዲስ አበባ ከነበሩ የ24 ፓርላማ መቀመጫዎች 23ቱ ቅንጅት ነው ያሸነፈው። በተለያዩ ትልልቅ ከተሞችም ቅንጅት ነው ያሸነፈው። በትግራይም ሳይቀር ባላማጣ፣ በራያ፣ በእንደርታ፣ መቀለ ቅንጅት ነው ያሸነፈው። በዛን ጊዜ የነበሩ ጠቅላይ ሚኒስትር መለስ ዜናዊ ግን ህገ መንግስቱን ጥሰው አጭበርብረው ቅንጅት ተሸንፈዋል፣ አሸንፈናል አሉ። ያ ምርጫ እንደተጭበረበረ በዛን ጊዜ የህብረት አውሮፓ ተወካይ የነበሩ አና ጉኔዝ እናስታውሳለን። አና ጉኔዝ ፖርቹጋላዊቷ የህብረት አውሮፓ ተወካይ የነበረችው አና ጉኔዝ ኢትዮጵያ የተካሄደው ምርጫ ተጭበርብረዋል አሉ። ጠቅላይ ሚኒስትር መለስ ዜናዊ ቃል በቃል ምንድን ነው ያሉት? ማን በጠረገው ውሃ ማን ይጠጣል ነው ያሉት። ቃል በቃል ነው የምላችሁ። ይህ ማለት ምንድን ነው? የኢህአዴግ ህወሓት ጦርነት ያደረገው እድሜ ልክ በስልጣን ኳርቻ ለመኖር እንጂ ህገ መንግስት ላይ የተቀመጠው ዲሞክራሲያዊ መብት ለማረጋገጥ አይደለም ማለት ነው። ስለዚህ ምንድን ነው ያደረጉት? ጠቅላይ ሚኒስትር መለስ ዜናዊ ያው እንደምታስታውሷቸው ለስልጣናቸው ሟች ናቸው። ስልጣን ወይ ሞት ነው የሚሉት። ስልጣናቸው የተነጠቁትም በእግዚአብሔር ሞት ነው እንጂ እውነት እስካሁን በስልጣን ይቆዩ ነበር ወይም ከስልጣናቸው ጋር ሆነው እየተታኮሱ ይሞቱ እንደነበር ግምት ማስቀመጥ ይቻላል። ስለዚህ እሳቸው ምንድን ነው ያሉት? ስልጣን ወይ ሞት፣ ማን በጠረገው ንጹህ ውሃ ማን ይጠጣል ነው ያሉት። ስለዚህ እሳቸው በምርጫ ተሸንፌያለሁ ብለው ለአሸናፊው አካል ለመጀመሪያ ጊዜ በአፍሪካ ታሪካዊ መሪ ከመሆን እድላቸውን አልተጠቀሙበትም። እውነት በዛን ጊዜ ተሸንፌያለሁ ብለው ለቅንጅት ቢያስረክብ ኑሮ ታሪክም ያስታውሳቸው ነበረ፣ ሐውልትም ይቆምላቸው ነበረ። በአፍሪካ ከማንዴላ ቀጥሎ ስልጣን በቃኝ ያሉ መሪ ተብለው በዓለም ደረጃ የሚከበሩ ነበር። ያን እድል ግን አልተጠቀሙበትም። አሪፍ እድል ነበረ፣ golden chance ነበረ። እውነቴን ነው። ጠቅላይ ሚኒስትር መለስ ዜናዊ በዛን ጊዜ እንደዛ አድርገው ቢሆኑ ኑሮ ሁላችንም እንመሰክራቸው ነበረ። እውነት እነሱ እንደሚሉት ባለራዕይ መሪ እንላቸው ነበር። ግን እሳቸው ለስልጣናቸው ሟች ነበሩ። ለሰላማዊ ሰልፍ የወጣ ህዝብ አግዓዚን አምጥተው ነው ያስጨፈጨፉት።
ንጹሐን ሞቱ፣ ተገደሉ። አደባባይ አዲስ አበባ በአደባባዮች ንጹሐን በፌዴራል ፖሊስ በስናይፐር ተጠበሱ ለመለስ ዜናዊ ስልጣን ተብሎ። ከዛ በኋላ ያ ምርጫ እንደምንም ተብሎ በይቅርታ በምናምን ተብሎ የታሰሩ ሰዎችም ተፈቱ። ስንት ግርግር ተፈጠረ። በአውሮፓ ህብረት ቢሸማገሉ ምንም አላሉም። ያው ጠቅላይ ሚኒስትር መለስ ዜናዊ ሁለት ምላስ ነበራቸው። በዚህ ዲሞክራሲ ነን ይላሉ፣ በዚህ ደግሞ ዲክታተር ናቸው። ከዛ በኋላ እንደገና ከ5 ዓመት በኋላ 2002 ምርጫ ተደረገ። ያ ምርጫ በጣም የሚያሳዝን ነው። 2002 97 ትንሽ ፍንጭ የሰጡት ዲሞክራሲ እንደገና አፈኑትና 100% አሸነፉ። 2002 አንድ ሰው ብቻ ነው ለፓርላማ የተወዳደረው። ሌላው የክልል ምክር ቤቶች ሳይቀር የፓርላማ ምክር ቤት ከ500 ምናምን መቀመጫዎች በሙሉ አንድ ሰው ብቻ ለይስሙላ አንድነትን የወከለው መሰለኝ ባልሳሳት አቶ ግርማ ሰይፉ ፓርላማ ገቡ። ከዛ በኋላ ያ ፓርላማ የሀሳብ ፍጅት የነበረው፣ የተወሰነ መልኩ እንኳ ጥሩ ቃላቶችን ክርክሮች ስንሰማ የነበረው የመለስ ዜናዊ ንግግር ብቻ እንደ እግዚአብሔር ቃል የምናደምጥበት ጊዜ ሆነ። እሳቸው ይላሉ፣ ያጨበጨባል፣ እጅ ይወጣል። በቃ እሳቸው የዚች ሀገር ፈጣሪ አድራጊ ሆኑ። በስማቸው ተዘፈነላቸው። እንደ ሐዋርያት ሆነው ኢትዮጵያን የመሩ፣ ዓለምን ምን ያልተደረገ ነገር የለም። ቁልፍ በቁልፍ መኪና ተለጠፉ። ያው እንግዲህ የሰው ልጅ ሲኖር መሞትም አለና እሳቸውም ብዙ 80 ዓመት እንገዛለን ብለው በአብዮታዊ ዲሞክራሲ አዲስ ራዕይ በሚባል መጽሔት ቢያሳትሙ የጊዜ ጉዳይ ሆነ። ታመው ነው ወይ እንደሱ እንደሚሉት ሌላ አደጋ ገጥሟቸው ነው፣ ህይወታቸው አለፈና እንደገና 2007 ከሳቸው በኋላ ምርጫ ተደረገ። ዲሞክራሲውን የተሻሻለ መሄድ ሲገባው እየተደፈጠጠ፣ ዲሞክራሲያዊ የሆነ ህገ መንግስቱ የተጣሰ ህወሓት ኢህአዴግ መራሹ 100% አሸነፍኩ አለ። By the way፣ በዚህ አጋጣሚ በዓለም ታሪክ በምርጫ ታሪክ ለመጀመሪያ ጊዜ 100% ያሸነፈ ህወሓት ነው። ህወሓት ኢህአዴግ ነው 100% አሸነፍኩ የሚለው። ከ32 ሚሊዮን ምናምን ህዝቦች ህወሓት ኢህአዴግን 100% መረጠ። ፓርላማ የህወሓት ስብስብ ብቻ ሆነ። ኢትዮጵያውያንም ያ ምርጫ እንደተጭበረበረ የምታውቀው 2007 ዓመተ ምህረት 100% አሸነፍኩ ያለ መንግስት 2008 ዓመተ ምህረት ሀገሪቱ ወደ ብጥብጥ ገባች። ወደ ብጥብጥ የገባችበት ዋና ምክንያት ያው ያ ምርጫ የተጭበረበረ ስለሆነ ነው። እንግዲህ ህዝቡ በፍላጎቱ 100% ኢህአዴግን መርጦ ቢሆን ኑሮ ወደ ብጥብጥ ወደ ህውከት አይገባም ነበር። እንግዲህ ባለ ራእዩ ተተኪ የነበሩ፣ ለስሙ ኢትዮጵያን አሻንጉሊት ሆነው የተሰጣቸው ጽሁፍ ሲያነቡ የነበሩ ክቡር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አልቻልኩም ብለው ስልጣናቸው ለቀቁ። በምትካቸው ጥርስ ያላቸው፣ በኢትዮጵያዊነታቸው የማይደራደሩ፣ ለህወሓቶች የራስ ምታት የሆኑ፣ ለመጀመሪያ ጊዜ በፓርላማ የኢትዮጵያን ስም ደጋግመው የጠሩ፣ 36 ጊዜ እንደ መጽሐፍ ቅዱስ ደጋግመው የጠሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጡ። ህወሓቶች ያ የለመዱት ማዘዝ፣ ያ የለመዱት መጠምዘዝ የለም ተባሉ። የእናንተ ፌዴራሊዝም የውሸት ነው፣ ቃል በቃል የቀን ጅቦች ተባሉ። የቀን ጅቦችም ሲያንሳቸው ነው by the way። የአንድነት ጸረ ኢትዮጵያን ተባሉ። በትክክል ነው። ህወሓቶቹም እኛ የማንጠመዛት የደህንነት መዋቅራቸው፣ የመከላከያ መዋቅራቸው አንድ በአንድ ሲናድ ግማሻቸው በአውሮፕላን የተቀሩት ደግሞ በ V8 በሰማይና በመሬት 4 ኪሎን ለቀው መቀሌ ገቡ። እዛው መቀሌ ተሰባሰቡና ያው እንግዲህ የትግራይ ህዝብም ልጆቻችን ናቸው ሊያሻሽሉ ይችላሉ ብሎ ተቀበላቸው። ያው የህዝብ አቃፊ ነው። ከዛ በኋላ መጀመሪያ ፈርተው ተደናግጠው ነበር። ከተወሰነ አንድ ዓመት በኋላ ደግሞ እንደገና እኛ ቅዱስ ነን ማለት ጀመሩ። እኛ በ27 ዓመት ካዱ፣ ያጠፋነው ጥፋት የለም፣ ልማት ካልሆነ በስተቀር ኢትዮጵያ አረጋግተን በቋፍ የነበረች ልትፈራርስ የነበረች ሀገር አስተካክለን መንገድ ሰራን፣ ምን ሰራን፣ ዩኒቨርሲቲ ሰራን ምናምን አሉ። ሲወዳደር ግን ከሰሩት ያጠፉት ይበልጣል። ምንም ችግር የለውም፣ ማመሳከር ይቻላል። እዚህች ሀገር 46 ቢሊዮን ዶላር ብድር ነው ትተውላት ሄዱ። 46 ቢሊዮን ዶላር ብድር፣ እያንዳንዳችን ዜጋ ከ1 ሚሊዮን ብር በላይ ብድር አለን እኛ ኢትዮጵያውያን። እነሱ ልጆቻቸውን አሜሪካና አውሮፓ እያስተማሩ፣ ዱባይ ህንፃ እየሰሩ፣ የዓለማችን ውድ መኪና እየነዱ ይቺ ድሃ ሀገር 46 ቢሊየን ብድር ትተውላት ሄዱ። ግን እነሱ አፍረት የላቸው። ያው አይናቸው በጨው አጥበው እኛ ቅዱሶች ባለክንፎች ነን፣ ይቺ ሀገር ጠቀምናት፣ የኢትዮጵያ ብሔር ብሔረሰቦች መብታቸው ተከበረ፣ በቋንቋቸው እንዲማሩ አደረግን። ምን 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 ያልቀባጠሩት ነገር የለም። እውነታው ስትመጣ ግን ሌላ። እነሱ ራሳቸውና ቤተሰቦቻቸው ነው የቀየሩት እንጂ የኢትዮጵያ ሕዝብ የፈየዱለት የለም። ያው አዲስ አበባ ረጃጅም ፎቆች ተሰርተዋል። እነዛ ፎቆች ግን የማን ናቸው? የእነሱ ናቸው። ያው እዚህ ሁነን ስንቆጥራቸው በሙሉ የእነሱ ናቸው። 22 ያሉ በሙሉ ፎቅ ብትቆጥሩ የህወሓት ማዕከላዊ ኮሚቴ ናቸው። እገሌ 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 ብለን ጥናት ስንወስድ እውነቴ ነው የምገርማቸው፣ አዲስ አበባ ከሚገኙ ህንፃዎች 78% የህወሓት ማዕከላዊ ኮሚቴና የእነሱ የቤተሰቦቻቸው ናቸው። የኢትዮጵያ ህዝብ የዳር ተመልካች ነበረ። አንድ ቤት 20 መኪና ሲኖረው አንድ ቤት ግን ዳቦ አጣ። ስለዚህ ይህ ልማት አይደለም። ልማትና እድገት ይለያያል የምንለውም በዚህ ነው። በኢትዮጵያ ልማት አልነበረም። ልማት ማለት አብዛኛው ማህበረሰብ ሲጠቅም ነው። የስራ ዕድል ለወጣቶች ሲፈጠር ነው እንጂ አንድ ሙሰኛ ባለሀብት ከመንግስት ባለስልጣናት ጋር ሆነው የሀገሪቱ ኢኮኖሚ monopoly ስላደረገ፣ import ና export ስለተቆጣጠረ እድገት አለ ልማት አለ አይባልም። የሆነው በ27 ዓመታትም ይሄ ነው። ጠገቡ፣ ጥጋባቸው አይችሉም። እንግዲህ የእነሱ ጥጋብ by the way አንዳንዴ እኮ መጥገብ እኮ ቁጥጥር አለው። ምን ይላሉ ወላጆች? ከተራበ የጠገበ ያሳዝነኛል ይላሉ። እውነትም አንዳንዴ የጠገበ በጣም ያሳዝናል። ሰዎችን በሀሳባቸው ምክንያት፣ እነሱ ስለተቃወሙ ምክንያት አሸባሪ የሚል ልጥፍ እየለጠፉ ሰውን ወረወሩ፣ አሰቃዩ። በዚህ በኢትዮጵያ ያልተደረገ ኢሰብአዊ ድርጊት ኢትዮጵያውያን እንኳን በሃይማኖታችንም ነውር የሆነ ድርጊት ፈጸሙ። እናውቀዋለን። ማረሚያ ቤት ሰው አሸባሪ እየተባለን ጥፍር ሲነቀል ነበር፣ ሃይላንድ ሲንጠለጠል ነበር። እኔ በጣም የሚያሳዝነኝ ነገር ዋሻችሁ ሲል ነው። እኔ በእኔ ላይ ተፈጽመዋል። ስለዚህ ለእኔ ዋሻ አትለኝም። እኔ መቀሌ ተደብድቤያለሁ። እኔ torture ተደርጌያለሁ፣ በኤሌክትሪክ ተተፍቶብኛል። ስለዚህ አንተ እንዴት ዋሻ ልትለኝ ትችላለህ? ከዛ በኋላ ያው ወደ ምርጫው ነው ወሬያችን። ያው የእነሱ ነገር ስለማያርቅ ነው እንጂ በጣም ይቅርታ። ከዛ በኋላ መቀሌ ከገቡ በኋላ ህገ መንግስት ተጣሰ አሉ። የህገ መንግስት ተጠባቂ መሆን ጀመሩ ደግሞ። እውነት ግን ህገ መንግስት እነሱ አክብረውት ያውቃሉ? እውነት ኢትዮጵያውያን ኢህአዴግ ህወሓት ህገ መንግስታችን ያከብርልን ነበረ? በነፃነት ሀሳባችን እናገር ነበር? የመንግስት ሚዲያ ነፃ ነበሩ? ሰው ችግር ሲገጥመው ሰላማዊ ሰልፍ ወጥቶ ሀሳቡን ይገልጽ ነበር? የተቃዋሚ ፓርቲዎች፣ ተፎካካሪ ፓርቲዎች ጥሩ እድል ተመቻችተላቸው ፖሊሲያቸውና ስትራቴጂያቸው ያስታውቁ ነበረ? አልነበረም፣ አልነበረም። ህገ መንግስቱ መጀመሪያ የጣሰው ራሱ ህወሓት ነው። ከዛ መቀሌ በኋላ ከወረዱ በኋላ ምን አሉ? ምርጫ ይደረግ፣ ምርጫ ካልተደረገ ሙተን እንገኛለን። የትግራይ ህዝብ 60 ሺህ ልጆቹን፣ 120 ሺህ፣ 60 ሺህ ልጆቹን የሰዋ፣ 120 ሺህ ልጆቹን ያቆሰለበት ምርጫ ለማድረግ ነው። አዎ፣ yes፣ ምርጫ ለማድረግ ነው። ግን በ27 ዓመት ያን እድል ተጠቅሞበታል? እድሜ ልኩን ህወሓት ለመምረጥ ነው 60 ሺህ ሰዎችን ልጆችን የሰዋው፣ 120 ሺዎች ሰዎችን ያቆሰለው። እስኪ በ27 ዓመት የእናንተ የምርጫ ታሪክ በትግራይ ክልል የትኛው ተቃዋሚ ፓርቲ ነው በክልሉ ምክር ቤት ወንበር ይዞ ያሸነፈው? እውነት የትግራይ ህዝብ 100% እናቱን ይደግፍ ነበር? እናንተን ይደግፍ ነበር? ይቃወም ነበር? አይምን ይደግፍ ነበረ? አረናን አይመርጥም ነበረ? 2002 ላይ በትግራይ በተደረገው ምርጫ መቀለ ወክሎ የተወዳደረው ገብሩ አስራትና አምባሳደር ባሌማ፣ አዲስ ዓለም ባሌማ፣ ገብሩ አስራት ነው ያሸነፈው። በዓይደር ነው የተወዳደረው። ገብሩ አስራት አሸነፈ። ማታ ግን ኮረጆው ገለበጡት። በደጉዓ ተንቤን ላይ የዓረና ህዝብ ግንኙነት ኃላፊ አምዶም ገብረስላሴ ደጉዓ ተንቤን ላይ አሸነፈ። ምርጫው አሁንም ኮረጁት፣ ገለበጡት። አክሱም ላይ የህወሓት ተወካይ አባይ ወልዱና የዓረናው ተወካይ ወንድሙ አብዓሎም ወልዱ ተወዳደሩ። ህዝብ ለአብዓሎም ወልዱ መረጠ፣ ግን ማታ ላይ ገለበጡት። ስለዚህ ይህን ምርጫ ለማድረግ ነው ህወሓቶች አሁን ምርጫ ምርጫ የሚሉት። ከዛ በኋላ ፈከሩ፣ ህገ መንግስት ተጣሰ፣ ምርጫ መደረግ አለበት አሉ። ስለዚህ አሁን ወደ ህገ መንግስታችን እንሂድ እስኪ። ምርጫ መብት ነው ብለናል፣ ግን እንዴት ይደረጋል? ምርጫ የማድረግ መብት ያለውስ ማን ነው? ከነባራዊ ሁኔታስ ምርጫ ማድረግ ይቻላል ወይ የሚለው እንየው። እንግዲህ ሀገሪቱን የሚያስተዳድረው መንግስት ብልጽግና የለውጥ ኃይሉ ምርጫ ለማድረግ በሚዘጋጅበት ሰዓት ላይ በዓለም ከፍተኛ የሆነ ችግር ተከሰተ። ዓለም ላይ ከፍተኛ የሆነ ችግር ተከሰተ። ያ ችግር ምንድን ነው? ሁላችን የምናውቀው ኮሮና ነው፣ ኮቪድ-19 ነው። ስለዚህ ምርጫ ይህን ኮቪድ-19 እያለ ምርጫ እናደርጋለን ማለት እኮ አንዱ ኢሰብአዊ ነው።
በዓለም ላይ ያሉ ብዙ ሀገራች እኮ ምርጫቸውን አራዝመዋል። ህወሓት ግን ያው ስልጣናቸውን ለማስረዘም ሁሌ ለምርጫ አድርገን ወንበር ላይ የመቀመጥ ያላቸው ህልም ለማሳካት ምርጫ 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 አሉ። የኢትዮጵያ ምርጫ ቦርድም ምርጫ ማድረግ እንደማልችል ብሎ ለሀገሪቱ ከፍተኛ ስልጣን ያለው ምክር ቤት ሀሳቡን አቀረበ። ምክር ቤቱም ተግባራዊ በማድረግ ምርጫ ማድረግ አይቻልም፣ ከ9 ወር በኋላ ምርጫ ይደረጋል። ስለዚህ ክልል ላይ ያሉ ምክር ቤትና ፌዴራል ላይ ያሉ ምክር ቤቶች ስራቸውን ይቀጥሉ ብሎ አወጀ። ስለዚህ አንድ ስርዓት ከህገ መንግስት በላይ መሆን አይችልም። ራሱ ህወሓት ያወጣው ህገ መንግስት አንቀጽ 102 ላይ ምርጫ የማድረግ መብት ያለው ማን ነው? የኢትዮጵያ ምርጫ ቦርድ ነው። ህወሓት ግን ሁሌም ህገ መንግስት ስለሚጥስ በትግራይ ሀገር ሳትገነጠል የፌዴራል መንግስት እያለ በማን አልበኝነት በእምቢተኝነት የራሳቸው ምርጫ ቦርድ አቋቋሙ። እሺ ያቋቁሙ፣ ህጋዊነቱ ተውት። ምርጫ ቦርድ ሲያቋቁሙስ ምንድን ነው ያሉት? ከኛ የሚወዳደሩት ፓርቲዎች እገሌ እገሌ የሚባሉ ናቸው። ሳልሳይ ወያነ፣ ባይቶና፣ ምናት እንጂ ሌሎች ፓርቲዎች ከኛ ጋር አትወዳደሩም፣ ከኛ ጋር መወዳደር አትችሉም ብለው ራሳቸው ምርጫ ቦርድ ሆኑ። እስኪ አሁን ደግሞ ስለ የህወሓት ምርጫ ቦርድ ግለሰቦች የተሾሙ እነማን ናቸው ልንገራችሁ። መቼም ህወሓት በ21ኛው ክፍለ ዘመን ድራማ ነው የሚሰሩት። አስቂኝ ሰዎች ናቸው። አንድ ምርጫ ሲደረግ እኮ ምርጫ ቦርድ የሚሾመው ካድሬ ሳይሆን ገለልተኛ መሆን አለበት። ምክንያቱም ምርጫ ቦርድ ገለልተኛ መሆን እንዳለበት ህገ መንግስቱ ራሱ ይደነግጋል። ህወሓት የመረጣቸው ምርጫ ቦርዶች ግን ገለልተኞች ናቸው? እስኪ እንያቸው። የመጀመሪያው ኮሚሽነር መምህር ሙሉወርቅ ኪዳነ ማርያም ይባላሉ። መምህር ሙሉወርቅ ኪዳነ ማርያም ጸሐፊ ናቸው፣ የተማሩ ናቸው። ያው ይህ አይካድም። ሰው ስለጠላኸው አልተማረም፣ ትምህርት የለውም ምናምን አይባልም። በጣም የተማሩና የታሪክ ጸሐፊ ናቸው። ያው አንዳንዴ ታሪክ የሚጽፉት የተዛባ ነው፣ እያወቁ ነው የሚያዛቡት። የተዛባ ታሪክ፣ የተዛባ የህወሓት የውሸት ንትርክ በመናገር ይታወቃሉ። ስለዚህ መምህር ሙሉወርቅ ኪዳነ ማርያም የቀድሞው የኢሰፓ አባል፣ ከኋላ ላይ ደግሞ አክሮባት ሰርተው እኔ ትግራዋይ ነኝ፣ እኔ የህወሓት ተወካይ ነኝ ብለው የትግራይ ብሔረሰብ ተወካይ ወይም ደግሞ ብሔርተኛ ልክ እንደ መምህር ገብረ ኪዳን ደስታ የሚመስሉ ሰው ናቸው። እንግዲህ መምህር ወርቅ ኪዳነ ማርያም ካድሬ ናቸው። ቃል በቃል ደግመዋለሁ፣ የህወሓት ካድሬ ናቸው። ካድሬ መሆናቸው ማስረጃ አለን። ማን ናቸው? ለመጀመሪያ መምህር ኪዳነ ወርቅ ኪዳነ ማርያም በ85 ዓመተ ምህረት ከደርግ ወጥተው ወደ ህወሓት ካድሬነት አባልነት ገቡ። ከአድዋው ተወላጅ አቶ ሱራፊኤል የሚባል ሆነው አንዲት ኮምፒውተርና ኮፒ ቤት አቋቋሙ። ያቺ ኮምፒውተርና ኮፒ ቤት ከህወሓት ባለስልጣናት ጋር በመመሳጠር ሻባ ኮሌጅ ብለው አቋቋሙ። እንግዲህ ህወሓት በግፍ ገንዘብ ሰጣቸውና በአጭር ጊዜ multi millionaire ለመሆን በቁ። ሼባ ኮሌጅ ማለት በትግራይ ውስጥ የሚገኝ ትልቁ ኮሌጅ ነው። እሳቸው ከፍተኛ share ናቸው። እስከ ቅርብ ጊዜ የሻባ ኮሌጅ ፕሬዚደንት ነበሩ። አቶ ሱራፌኤል ከፍተኛው share ባለቤት፣ አቶ መምህር ሙሉወርቅ ኪዳነ ማርያም ከፍተኛው የ share ባለቤት ናቸው። የህወሓት ባለስልጣንም አሉበት። ሼባ ኮሌጅ ቀንደኛ ስራው ሌላ ነገር አለው። የህወሓት ባለስልጣኖችን ማስተርና ዲግሪ እያተመ የሚሰጠው ይህ ኮሌጅ ነው። ለምሳሌ የቀድሞው የትግራይ ክልል ምክር ቤት አፈ ጉባኤ ወይዘሮ ቅዱሳን ነጋ በ management የማስተር ዲግሪ ተሰጥቷቸዋል። አቶ ጸጋይ በርሄ የቀድሞው የትግራይ ክልል አስተዳዳሪ ዲግሪ ተሰጥቷቸዋል። የህወሓት ባለስልጣን ሆኖ ማስተርና ዲግሪ ከሸባ ያልታደለው የለም። ሸባ ኮሌጅ ዋና ስራው ለህወሓት ባለስልጣኖች ሳይማሩ ዲግሪና ማስተር መስጠት ነው። በዚህ ይታወቃል። ማስተርና ዲግሪ በመስጠት ይታወቃል። አቶ አባዲ ዘሞ የቀድሞው የትዕምት ስራ አስፈጻሚና እንዲሁም በሱዳን የኢትዮጵያ አምባሳደር የነበሩ ከዚህ ማስተር ከተሰጣቸው ሰዎች አንድ ናቸው። ያልወሰደ የለም፣ ሁሉም ወስደዋል። ይህ ብቻ ሳይሆን የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎች በሙሉ እንደ ችሮታ ሳይማሩ ተምረዋል ተብሎ ዲግሪና ማስተር የሚያድል ይህ ሸባ ኮሌጅ የተሰኘው ነው። በጣም የሚገርማችሁ ሸባ ኮሌጅ በመቀለ ይቅርታ 16 ቀበሌ የሚገኝ ትልቅ ህንፃ ላይ የራሱ ቦታ አለው። ከአክሱም ሆቴል ጀምረ እስከሱ ያለው 300 ሜትር ላይ ስድስት ቦታዎች አሉት። ስድስት ቦታዎች። ምን ይህ ብቻ፣ በ18 ቀበሌ ሻባ ትምህርት ቤት የሚባል አለ። ያ ትምህርት ቤት እርሻ ነበረ። እነዛ ድሃ እርሾች የእንደርታ ተወላጆች 20 ሺና 30 በመስጠት አንድ ቀበሌ ሙሉ፣ ይኸው ደግሞ አለው፣ የ18 ቀበሌ ተወላጆች፣ የመቀለ ተወላጆች፣ የእንደርታ ተወላጆች ልታግዙኝ ትችላላችሁ። ሻባ ኮሌጅ የያዘው መሬት 23,000 ካሬ ነው። 23,000 ካሬ ነው። እዛ የነበሩ ገበሬዎች፣ እዛ የነበረ ባህር ዛፍ ተቆርጦ ሻባ ትምህርት ቤት ተብሎ ተሰጣቸው። በ18 ቀበሌ ነው የምላቸው። አሁን እዛ የእሱን ትምህርት ቤት ከአንደኛ ክፍል ጀምሮ እስከ 12ኛ ያስተምራል። እዛም የሚማሩት የህወሓት ባለስልጣናት ናቸው። ልጆቻቸውን ከአውሮፓና ከአሜሪካ ያልሄዱ፣ ገና ያልበሰሉ እዛ ይማራሉ። በጣም ውድ ትምህርት ቤት ነው። በወር እስከ 5,000 7,000 ብር ነው የሚከፈለው። ስለዚህ ይህን ሰውዬ ናቸው እንግዲህ የትግራይ ምርጫ ቦርድ ሰብሳቢ ሆነው የተመረጡት። እሰቡት እንግዲህ መምህር ሙሉወርቅ ኪዳነ ማርያም በመቀለ ከተማ ብቻ በተለያዩ ቦታዎች ከ20 በላይ ቦታዎች አሏቸው። ያ መቀለ የሚገኘው 18 ቀበሌ የሚገኘው ትምህርት ቤት ራሱ አንድ ቀበሌ ነው። ራሱ የቻለ አንድ ቀበሌ ነው። የ18 ቀበሌ ተወላጆች ልታግዙኝ ትችላላችሁ፣ ታውቃላችሁ። ወንዟ ላይ አልፈህ 18 መጨረሻው ስትሄድ ወንዙ ታልፍና ከወንዙ ጀምረህ እስከ መጨረሻ ከመሐሪ ሙሩፅ ጎን ፊት ለፊት ያለው ይሓ ሳይንስ ቴክኖሎጂ አካዳሚ ያለው በሙሉ እውነት ይቺ ሀገር ሰው አላት ወይ ነው የምትለው። ይህን ያክል መሬት ገበሬዎችን አፈናቅለህ ገበሬዎችን ዘሩ በሉ ብለህ ለአንድ ባለሀብት መስጠት በጣም ያሳዝናል። ለዚህ እኮ ነው እኛ የምንታገለው። ለዚህ እኮ ነው እንባችን የሚያለቅሰው። እዛ የነበሩ ተወላጆች ግን አሁን የሉም። የት እንደገቡም አይታወቅም። እውነቴን ነው። 20,000 30,000 ብር ነው የተሰጣቸው በዛን ጊዜ። በእንቁላል ዋጋ ነው የተሰጣቸው። እነሱ ተተክለው አባቶቻችን ባለ አባቶች ተነቅለዋል። መቀሌ ላይ፣ እንደርታ ላይ። አንተ የመቀለ ወጣት፣ አንተ የ18 ወጣት፣ አንተ የእንደርታ ወጣት ምን እየሰራ ነው? ምን እያረክ ነው? እውነት አንተ ጀግና ነህ? እነ መምህር ሙሉወርቅ ኪዳነ ማርያም አሁን ኮብራ V8 ነው የሚነዱት። የዛ ተወላጅ ህዝብ ግን አሁንም ልጆቹ ሳዑዲ አረቢያ ነው ያሉት። ይህ ነው ጀግንነት የትግራይ ህዝብ? ይህ ነው ጀግንነት የእንደርታ ህዝብ? አንተ የእንደርታ ምሁርስ ሆዳም፣ ሆድህ ሞልተህ እያልክ መግለጫ የምትሰጠው ያ ሲደረግ ዝም ትላለህ? በጣም ያሳዝናል። By the way ሼባ ኮሌጅ የሰራ ወንጀል by the way እንጠይቃቸዋለን እኛ፣ ምንም ችግር የለው። መሸነፋቸው አይቀርም። ነገ ጠዋት ይሸነፋሉ። እያንዳንዱን ይጠየቃሉ። ስለዚህ እኚህ ሰውዬ ናቸው የትግራይ ምርጫ ቦርድ ሰብሳቢ ሆነው የቀረቡት፣ መምህር ወርቅ ኪዳነ ማርያም። ህወሓትን በሚያሞግስ መጽሐፍ ሲታተም ሁሌ እሳቸው ነው የሚጠሩት። የህወሓት አብዮታዊ ዲሞክራሲ ተንታኝ እሳቸው ናቸው። የህወሓት የውሸት ንትርክ አቀንቃኝ እሳቸው ናቸው። የሚገርማችሁ የውሸታቸው ውሸት አንድ ቀን ብለው የጻፉት እኔ ጃፓናዊ ሁኜ ብፈጠር ኑሮ ትግራዋይ መሆን አለብኝ ብዬ እጠይቅ ነበር አሉ። ይህ fake nationalism፣ የውሸት ብሔርተኝነት የሚባለው። መምህር ኪዳነ ማርያም ሚሊዮነር ናቸው። መቀለ ውስጥ ብቻ 20 ቦታዎች አሏቸው። እሳቸው አዲ ሐውስ የሚባል ቦታ የሚኖሩት ቤት እውነቴ ነው፣ እዚህ አዲስ አበባ ቦሌም የለም። የሚነዱት መኪና ተውት። ከየት አመጡት? ከትንሽ ፎቶኮፒ ተነስተህ በአጭር ጊዜ ሚሊዮነር ይኮናል? ለምን ታዲያ ሌሎች ሲነግዱ ሌሎች ኮሌጆች ለምን አሸንጌ ኮሌጅ እንደዛ አልሆኑም? ስለዚህ ይህ የሚያሳየው ምንድን ነው? አሁንም ምርጫው የተጭበረበረ መሆኑ፣ ሆን ተብሎ የተደረገ መሆኑ፣ ህወሓት የትግራይ ህዝብ ምርጫው ተጣሰ፣ የምርጫ መብቱ ተጣሰ፣ የምርጫ መብቱ መከበር አለበት ብላ ሳይሆን ያው እንደለመዱት 100% አሸንፈናል ብለው በማወጅ ስልጣናቸው ለማስቀጠል ነው። ሁለተኛው ደግሞ እኒ ረዳት ፕሮፌሰር መረሳ ፀሐዬ፣ መቼም ኢትዮጵያውያን በድምፀ ወያኔ አማርኛ ፕሮግራም ላይ ሌላ ተራኪ፣ ሌላ የፌዴራል መንግስት ተቺ፣ ሌላ የፖለቲካ ተንታኝ የለም። ረዳት ፕሮፌሰር መረሳ ፀሐዬ by the way ሁሌ የምለው ነገር አለ። እኔ ከየት የረዳትነት ማዕረጉ እንዴት ከየት እንዳመጣው አይታወቅም። By the way እዚህ ላይ የፌዴራል መንግስት ድክመት ነው። በዚህ ላይ የትምህርት ሚኒስቴር ነው የምተቸው፣ ብልጽግናን ነው የምተቸው። አንድ የፌዴራል ተቋም መቀለ ዩኒቨርሲቲ በፌዴራል ተቋም ነው የሚመራው። እሱ ግን የካድሬ ስብስብ ነው ያደረጉት ህወሓቶች። Still ነው፣ still ነው። እውነትም አንዳንዴ እኮ ፌዴራል መንግስት የደከመ ነው የምላቸው እውነታቸው እምላለሁ እኔ። መቀለ ዩኒቨርሲቲ ፕሬዚደንቱ ማን ነው? ዶክተር ክንደያ ገብረ ህይወት ነው። ዶክተር ክንደያ ገብረ ህይወት ማለት የህወሓት ማዕከላዊ ኮሚቴ ነው።
አስተማሪዎቹ እነማን ናቸው? እነ መሐሪ ዮሐንስ ናቸው። እነ ረዳት ፕሮፌሰር መረሳ ፀሐዬ ናቸው። መሐሪ ዮሐንስ ማለት ትግራይን እገነጥላለሁ ብሎ ጠበንጃ ይዞ ወንዝ ሂዶ የሚለማመድ ሽፍታ ነው። እንግዲህ እንደዚህ የሚያደርግ ሰው መቀሌ ዩኒቨርሲቲ ፌዴራል በሚመራው ተቋም ላይ አስተማሪ ሆኖ እንዲቀጥል ማድረግ የፌዴራል መንግስት ምን ያክል ቸለልተኛ መሆኑ ነው። ዩኒቨርሲቲዎች እኮ ሲቋቋሙ የራሳቸው ዓላማ አላቸው። የተማረ ዜጋ፣ ለሀገር የሚጠቅም ዜጋ ለማፍራት ነበር። እውነት መቀሌ ዩኒቨርሲቲ ግን የካድሬዎች ስብስብ ነው። የህወሓት ማዕከላዊ ኮሚቴ የሚሰበሰቡበት፣ ከፌዴራል መንግስት ለትምህርት ተብሎ የተበጀተ በጀት እንደፈለጉ የሚያደርጉበት፣ የፈለጉትን አስተማሪ የሚያደርጉበት፣ የፈለጉ head department የሚያደርጉበት ተቋም ነው። ስለዚህ በህገ መንግስታችን አንቀጽ 90 መሰረት ትምህርት secular ነው፣ ከፖለቲካና ከሃይማኖት ነፃ ሆኖ መሰጠት አለበት ይላል። የመቀሌ ዩኒቨርሲቲ የሚመራው ሰውዬ ግን የህወሓት ማዕከላዊ ኮሚቴ። ስለዚህ ትምህርት ቤት ሚኒስተር ምን እየሰራ ነው? የትግራይ ብልጽግና ምን እየሰራ ነው? እንደዚህ ነገሮች ካላስተካከለ መቼም ህወሓት ልትወድቅ አትችልም። እንዴ ስልጣናቸው በደንብ መጠቀም አራቱም ዩኒቨርሲቲ፣ የአክሱም ዩኒቨርሲቲ ፕሬዚደንት እኮ አሁን በቅርቡ ይስተካከላል እየተባለ ነው እንጂ የስብሐት ነጋ የቅርብ ዘመድ ነው። አዲግራትም ዛይድ፣ ፕሮፌሰር ዛይድ፣ ዶክተር ዛይድ ነጋሽ የህወሓት የክልል ትግራይ ምክር ቤት አባል ናቸው። ራያ ብትሄዱ ፕሮፌሰር ታደሰ ደጀኔ እሳቸውም የህወሓት የቅርብ ሰው ናቸው። ለምንድን ነው እንደዚህ የሚደረገው? ለምን የፌዴራል መንግስት እርምጃ አይወስድም? ስለዚህ ረዳት ፕሮፌሰር መረሳ ፀሐዬ ነው ምርጫ ቦርድ ሰብሳቢ ሆኖ የተመረጠው። ልብ ካላቸው ይሄ ሰውዬ ሁሌ ድምፂ ወያኔ ላይ ብልጽግና ኮሮና ነው ብሎ የተናገረ ሰው ነው። ይህ ሰውዬ እንዴት ነው ገለልተኛም ሊሆን የሚችለው? ሁሌ አረና ባንዳ ብሎ ነው የሚጠራው። እውነት የትግራይ ሚዲያዎች ነፃ ከሆኑ ለምን አብርሃ ደስታ አያቀርቡትም? ለምን አምዶም ገብረስላሴ አያቀርቡትም? ስለዚህ አሁንም የፌዴራል መንግስት እኛ እንደ ፈንቅል እንቅስቃሴ በትግራይ ያሉ የፌዴራል ተቋማት ራሱ እንዲያስተዳድራቸውና በገለልተኛ ወገን እንዲያስተዳደሩ ጥቆማ እንሰጣለን። አሁን መቀለ ዩኒቨርሲቲ የካድሬዎች መፈልፈያ ነው ሆኖ ያለው። ዲጂታል ወያኔ የሚባለው ድርጅት እንቅስቃሴ ወደ 25,000 የሚጠጉ ዲጂታል ወያኔዎች እዛ ነው እየሰሩት ያሉት። ስለዚህ በዚህ ጉዳይ ላይ ማስተካከያ መደረግ አለበት የሚል ሀሳብ ነው ያለው። ስለዚህ ምርጫ ህገ መንግስታዊ መብት ቢሆንም ህወሓት እየሄደው ያለው ምርጫ ግን ትክክል አይደለም። ይህ ህገ መንግስታዊ ነው። እኛ እንደ ፈንቅል ግን ሁሌ የምናወራው ህወሓት ምርጫ የማድረግ ህገ መንግስታዊ መብት የለውም። ሽፍታ፣ ዘራፊ፣ ወንጀለኛ ወደ ምርጫ መሳተፍ ያለበት። አሁን እዛ ተሳታፊ ነው ብለው መግለጫ ያወጡትም ህወሓት የሰራቸው ናቸው። እነ ኪዳነ አመነ ይርጉ እናውቃቸዋለን። ትናንት አረና የነበረ ሰውዬ አረና ለማፈራረስ ሲነቃበት አክሮባት ሰርቶ እንደገና ባይቶና ብሎ የመጣ ሰው ነው። እነ ሳልሳይ ወያኔም ያው ስማቸው የማይሸከሙት የማይችሉት የከበዳቸው ስም ወያኔ ብሎ የያዙ ናቸው። ወያኔ እነሱን አይገልጽም። ወያኔ ሀቀኛ ነው። ወያኔ እኩልነት ነው። እነዚህ ግን ሌቦች፣ አጭበርባሪዎች ናቸው። በተቃዋሚነት ስም ከህወሓት ጋር ተጠግተው የትግራይ ህዝብ ለመጨቆን ዳር ዳር የሚሉ አሽከሮች ናቸው። መቼ ነው እነሱ ጥርስ አውጥተው ህወሓትን ሲወቅሱ ያየ ነው? መቼ ነው የትግራይ ህዝብ በጥይት አስፋልት ላይ ሲጠበስ እንደ ተቃዋሚ ሆነው መግለጫ ያወጡት? መቼ ነው የወጀራት ህዝብ ሰልፍ ሲወጣ፣ የወልቃይት ህዝብ ሰልፍ ሲወጣ ከህዝብ ጋር የሆኑት? አሁንም የትግራይ ትክክለኛ ተቃዋሚ ትክክለኛ ፓርቲ አረናና አረና ብቻ ነው። አብርሃ ደስታ የሚመራው ነው ጥርስ ያለው አረና፣ 12 ዓመት ሙሉ ዋጋ የከፈለ፣ በኢትዮጵያዊነት የማይደራደር፣ የትግራይ ህዝብን ጥቅም አሳልፎ የማይሰጥ። አሁንም እነዚህ አጃግሬዎች ናቸው። ከህወሓት ጋር ምርጫ እወዳደራለሁ የሚል ወንጀለኛ ነው። ነገ ይታነቃል፣ ነገ ይጠየቃል። ይህ ህገ መንግስታዊ ነው። ዓለማችን በኮሮና በተጨነቀችበት ጊዜ በኢትዮጵያ በቀን 700 800 ሰው በኮሮና በሚያዝበት ጊዜ እነሱ ያስጨነቃቸው ስልጣናችን እንዴት ነው እናስረዝመው ነው። በጣም ይህ አሳዛኝ ነው። በኢትዮጵያ ታሪክም ይመዘገባል። ስለዚህ አሁንም ከህወሓት ጋር ምርጫ ለማድረግ ዳርዳር የምትሉ በተቃዋሚነት ስም የተመዘገባችሁ ይሁን እንጂ የተቃዋሚነት ባህሪ ያልተለበሳችሁ ፓርቲዎች እነ ባይቶና እነ ሳልሳይ ወያነ እሰቡበት፣ ነገ ጠዋት ተጠያቂዎች ናችሁ። በመጨረሻ አንድ ነገር ያለክ የፌዴራል መንግስት ከፌዴራል መንግስት ምን ይጠበቃል? የፌዴራል መንግስት ህገ መንግስቱ የማስከበር ግዴታ አለበት።
ህወሓት እውነት እንደሚለው ምርጫ የሚያደርግ ከሆነ የፌዴራል መንግስት በህወሓት ላይ እርምጃ ካልወሰደ ስልጣኑ መልቀቅ አለበት። ይህ ነው የፈንቅል አቋም። ምክንያቱ ህገ መንግስት ተጥሰዋል። በማን አልበኝነት ትግራይ ላይ የሚደረግ ምርጫ ተቀባይነት የለውም። የሽፍታ ምርጫ ነው። ሽፍታ ለሽፍታ ምርጫ ሊያደርግ አይችልም። ህወሓትም ወደ ፍርድ እንጂ ምርጫ መቅረብ የለበትም። ስለዚህ የፌዴራል መንግስት አሁንም ጠንከር ያለ እርምጃ በህወሓት እንዲወስድ ጥሪያችን እናቀርባለን። የምን ዳርዳር ነው? የምን ሆደ ሰፊነት ነው? ምን እስክትሆን ትግራይ ነው? የትግራይ ህዝብ ኢትዮጵያ አይደለም? በየአደባባዩ በጥይት እየተጠበሰ፣ በኑሮ ውድነት እየተሰቃየ፣ አሁንም እነሱ ለምርጫ ሚሊዮን ገንዘብ ይበጅታሉ። ስለዚህ የፌዴራል መንግስት አሁንም ጣልቃ መግባት አለበት። ህገ መንግስት ሲጣስ የፌዴራል መንግስት ጣልቃ የመግባት ሙሉ ስልጣን አለው። እኛ አፍ አንፈልግም። አሁን ይሄ አፍ እንደዚህ ንግግር ዋጋ የለውም። ህወሓት የሚወድቀው በአፍና በምላስ አይደለም። ህወሓት በ action ነው የተወደቀው። ከአዲስ አበባ ከ4 ኪሎ የተባረረው action ነው፣ ተቀጥቅጦ ነው። ስለዚህ የተፈለገው መስዋዕት የፈለገው ኪሳራ ተከፍሎ ህወሓትን እርምጃ መወሰድ አለበት። ፈንቅል የራሱን እርምጃ ይወስዳል። ለመውሰድም ሁሉ ዝግጅቱ እየጨረሰ ነው። ኢትዮጵያውያን አግዙ። የሽፍታ ቡድን አሁንም የትግራይ ልጆች በ15 በ16 ዓመታቸው እየመለመለ ወደ ማሰልጠኛ ካምፕ እያስገባ ነው ያለው። በኃይል ኑ ሰልጥኑ እየተባሉ ነው ያሉት። የትግራይ ህዝብ በኃይል ቋንጣ አዋጣ፣ እንጀራ አዋጣ እየተባለ ነው ያለው። ገንዘቡ እየተመዘበረ ነው ያለው። በየቀበሌው ምርጫ እንዲደረግ እየተመዘገበ ነው ያለው። ምርጫ እኮ በግዴታ አይሆንም፣ መብት ነው፣ በውዴታ ነው መሆን ያለበት። ስለዚህ በዚህ ጉዳይ ላይ አሁንም ኢትዮጵያውያን ከፈንቅል ጋር ቆሙ። የፌዴራል መንግስትም የራሱ ስራ ይስራ። እኛ የፌዴራል መንግስት ጣልቃ እንዲገባ የራሳችን ስራ እንሰራለን፣ ጥቆማ እንሰጣለን። አይ ህወሓት አሸንፈኛለች ከሆነ ደግሞ አሸንፋለች ይበላል። ካልሆነ ጠንካራ የሆነ የጸጥታ መዋቅር ያላት ሀገር፣ በዓለም ተሰሚነት ያለው ጠቅላይ ሚኒስትር ይዘህ የምን እሽሩር ነው? እሽሩሩ ይብቃ። ህወሓት ሳይጠፋ ሰላም እናገኝ አንችልም። አሁንም እኛ እያስፈራሩ ነው ያሉት። በዚህ አጋጣሚ by the way በፈንቅል አመራሮች ከፍተኛ የሆነ ዛቻ እየደረሰ ነው ያለው። ምንም ችግር የለውም። እኛ ለአንድነት ለፍቅር ብለን መስዋዕት ብንሆን እኛ ኢምንት ነን። ለዚች ሀገር እንኳ እኛ ምንም ያልሰራን፣ ለሀገራችን ምንም ያላረግንላት ይቅርና ስንት ጀግኖች ህይወታቸው ደማቸው ዋጋ ሰጥቷል። አሁንም እኛ በህወሓት ማስፈራሪያ ወደኋላ አንልም። ስራችን እየሰራን ነው ያለነው። ስለዚህ በዚህ በኩል የፌዴራል መንግስት አሁንም ህገ መንግስት የተጣሰ ነው። የትግራይ ህዝብ መከራ ነው ያለው። ቀን በቀን ጫናው ጨምረዋል። ስብሰባ ነው ያለው፣ መከራ ነው ያለው። ገበሬው በክረምት ወቅት ሊያርስ አልቻለም። ነጋዴው ሊነግድ አልቻለም። ሁሌ ስብሰባ ነው። ቀበሌ በቀበሌ በኃይል ወረዳ ሰብስቦ ህዝባችን እየሰበሰበ ነው ያለው።